بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، الصلاة والسلام على رسول الله صلى الله عليه وسلم. إن شاء الله ዛሬ ከሱረቱል ሙጠፊፊን የተቀረውን ማለት ነው እናያለን። የተወሰነ ሄደን ነበርና እስከ 17ኛው አያ ድረስ ሄደናል። የተቀረውን ማለት ነው የምናየው ይሆናል ማለት ነው ኢንሻአላህ። ያም ትላንትና አይታችሁ ከሆነ የሰዎችን ሐቅ ተጥፊፍ ከሚያደርጉ ወይም ከሚያጎሉ፣ ሚዛን የሚያጎሉና እንዲሁም ደግሞ ለራሳቸው ሲገዙ የሚያስጨምሩ የሰውን ሐቅ እንዲህ ያሉ ሰዎችን አይተን፣ በኋላም ደግሞ ሙጅሪሞች الذين أشركوا بالله عز وجل በአላህ ላይ ሲያሻርኩ የኖሩ ሰዎችና ሲከፍሩ የኖሩ ሰዎች የስራ መዝገባቸውና ሩሓቸው የት እንደሚቀመጥ፣ ያኔ ፊ ሲጂን እንደሚቀመጥ አይተናል። ሲጂን ከሰባት ምድር በታች ያለ በጣም ضيቅ የሆነና እስር የሆነ ቦታ ነው። እዛ ቦታ ላይ እንደሚሰቃዩና እዛ ቦታ ላይ ለውርደታቸው መግለጫ እንዲሆን እንደሚቀመጡ ተነጋግረን ነበር ማለት ነው። ይሄ እንግዲህ ይሄ ብቻ አይደለም፣ ሌላም ቅጣትም እንደዚሁ እንደሚጠብቃቸው በዚህ ኩፍራቸው በቁርአንና በየውመል ቂያማ በመጨረሻው ቀን ባሳዩት ክህደት ምን እንደሚጠብቃቸው እንግዲህ እያየን መጣን። በኋላ ለዛሬ ያሳደርነው በተቃራኒ ያሉት ሙእሚኖችስ፣ ሙእሚኖች ምንድነው የሚገጥማቸው? ምንድነው የሚያገኙት? እንዴት ነው አላህ ሱብሓነሁ ወተዓላ ዘንድ ያላቸው መስተንግዶ የሚለውን ነገር ለሙእሚኖች ደግሞ ማለት ነው እሱን እናያለን ማለት ነው ኢንሻአላህ። ዛሬ ቀጥታ የምንሄደው ወደ አብራሮች ይሆናል ማለት ነው። እና ቀጥታ ወደ አያው እንመልከት።
أعوذ بالله من الشيطان الرجيم. كلا إن كتاب الأبرار لفي عليين. وما أدراك ما عليون. كتاب مرقوم يشهده المقربون. إن الأبرار لفي نعيم. على الأرائك ينظرون. تعرف في وجوههم نضرة النعيم. يسقون من رحيق مختوم. ختامه مسك. وفي ذلك فليتنافس المتنافسون. ومزاجه من تسنيم. عينا يشرب بها المقربون.
حسبك. يقول الله عز وجل: كلا حقا እንዳለ ነው አሉ። حقا أو ما قيل في الأول መጀመሪያ ላይ የተባለው ነገር ሰዎች በቅያማ ክደው በቁርአን ክደው የደረሰባቸውን ነገር ተመልክተናልና ثم يقال هذا الذي كنتم به تكذبون ሲባሉ እንደኖሩት ተከልከሉ፣ ዛሬ ብትከለከሉ ይሻላችኋል፣ በቅያማና በቁርአን መካድንና ወደኋላ ማለትን ተከልከሉ ካለ በኋላ إن كتاب الأبرار አለ፣ የአብራሮች ደግሞ የሥራ መዝገብ አለ። አብራሮች وهو جمع بر የበር ብዙ ቁጥር ነው። አብራር የበር ብዙ ቁጥር ነው። በር ብሎ ማለት በጎ ሰው ማለት ነው። ما هو البار? البر አሉ እንግዲህ ማን ነው ቢባል በር የተባለው በአረበኛ ይላሉ الذي أدى حق الله عز وجل وأدى حق المخلوقين። ሁለት ነገሮችን በአንድ ጊዜ አስተውሎ መስራት የቻለ ሰው ነው በር የሚባለው ይላሉ። አንደኛ የአላህን ሐቅ ላዩ ላይ ያለውን መወጣት የቻለ ነው። ሁለተኛ የኸልቅ የፍጡሮችን ደግሞ ሐቅ በአቅሙ ልክ መወጣት የቻለ ነው። ሁለቱን ነገር አብሮ ይዞ መሄድ አለበት። በር ነው ለመባል ይሄ ሰውዬ የአላህንም ሐቅ ዋጅብ ያደረገበትን ነገር በትክክል ለመወጣት ጥረት የሚያደርግ ነው። ወከዛሊክ ደግሞ የመኽሉቆችንም ደግሞ እንደዚሁ ማለት ነው ለመወጣት ጥረት ያደርጋል ማለት ነው። ይሄ እንግዲህ ማለት ምንድነው? በባርነት ላይ የተቀመጠ ተፍሲር ነው ማለት ነው። የአላህን ሐቅ ከመወጣት ጋር የፍጡሮችን ሰውን ጨምሮ የእነሱንም ሐቅ ላዩ ላይ ያለውን ነገር ከነሱ የሚጠበቀውን ከሱ የሚጠበቀውን ነገር የሚያደርግ ሰው ባር ይባላል ይላሉ። ወታኒ እብነ ጀሪር አጠበሪ አልበሩ ይላሉ። በር ማለት ይላሉ ወሁወ አለዚ ላ ዩእዚ ናሰ ሰዎችን የማያስቸግር ሰው ነው ይላሉ። ሰዎችን በምላሱ በእጁ በማንኛውም አካሉ ሰዎችን የማያስቸግር ሰው ወሁወ በሩ፣ እሱ ነው በር። እሱ ትክክለኛ በጎ ሰው ነው። በጎ ሰው የምንለው ይሄንን ነው ይላሉ። ሰዎችን የማያስቸግር الذي لا يؤذي الناس። በሌላ ተፍሲር الذي لا يؤذي المخلوقين ፍጡሮችን የማያስቸግር በጥቅሉ ለምን የሚገለገልባቸውን ፈረስ፣ በቅሎ፣ ግመልና እንዲሁም ደግሞ ከብቶችን ለምን አይሆንም? እነሱን ሳይቀር የማያስቸግር ይሄ ሰውዬ ባር ነው ይላል። እንግዲህ ልብ በሉ፣ በሁሉም ማዕና ብንይዘው ለእነዚህ በጎ ሰዎች ይላል አላህ ምን አዘጋጅቻለሁ እያለ ነው። የእነሱ የሥራ መዝገባቸው አለ ለፊ ዕልይን ዕልይ ላይ ነው ያለው አለ። ዕልይ ላይ ነው ያለው። ማ ሁወ ልዕልይ? ዕልይ ምንድን ነው በሚለው አልዕልዩ አሉ አልዕልዩ ወሁወ ፊ ሰማይ ሳቢዓ ሰባተኛው ሰማይ ላይ ነው ያለው ማለት ነው አሉ። ዕልይ የምንለው ሰባተኛው ሰማይ ላይ ነው ብለው ጅምሁሮቹ ዕልይ ማለት ፈውቀ ሰባይ ሰማ ያኒ ሰባተኛው ሰማይ ከሱ በላይ የእነዚህ ሰዎች ስራ የበጎ ስራቸው መዝገብ ሩሓቸው የሚቀመጥበት ቦታ ነው ያለው። ሩሓቸው የሚቀመጠው አሉ ከሰባት ሰማይ በላይ ነው። ስለሚወደዱ በጣም በሸተተና ባማረ መልኩ ሩሓቸው እንደሚወጣና ሩሓቸው ወደ ሰማይ እንደሚወጣ ሐዲስ መጥቷል። ታዲያ ሰባተኛው ሰማይ በላይ ነው የሚቀመጠው ምናቸው? ሩሓቸው የስራ መዝገባቸው። አሁን እዚህ ኪታባቸውን ያየ ነው። ወታኒ ዕልይ ማለት ይላሉ ወሂየ አልጀና ጀነትን የተፈለገበት ብለዋል። የእነዚህ ሰዎች የሥራ መዝገብና ሩሓቸው ጀነት ላይ ነው ያለው ለማለት ጀነት ላይ ነው ያለው ይላሉ። ወከዛሊከ አልዕልይን ማለት ወሂየ ቃኢመቱ ልአርሽ አልዩምና የአርሽ እግር የቀኝ እግሩ ነው። ከቀኝ እግሩ በታች ነው የሚሆኑት፣ ከአርሽ በታች ነው የሚሆኑት። ዕልይ ማለት እሱ ነው ተብሏል ይላሉ። ወልቀውሉ ራቢዕ ሲድረቱል ሙንተሃ። ሲድረቱል ሙንተሃ የምንለው እንግዲህ ሱረቱ ነጅም ላይ የተጠቀሰው ጅብሪል ማንኛውም ፍጡር ሲድረተል ሙንተሃ ድረስ ይላሉ። ከሲድረተል ሙንተሃ በላይ አይወጣም ይላሉ። ስሙ ራሱ ሲድረተል ሙንተሃ፣ ሙንተሃ ማለት ማብቂያ ማለት ነው። ለምንድን ነው ሲድረተል ሙንተሃ የተባለው ይላሉ? ሊአነ ዒልመ አልመኽሉቂነ የንተሂ ሁናክ፣ የፍጡራኖች እውቀት የሚያበቃበት ቦታ ነው። ከዚያ በላይ አይደለም። የእነዚህ ሰዎች የሥራ መዝገብና ሩሓቸው የእነዚህ አብራሮች የእነዚህ በጎ ሰዎች እዛ ቦታ ነው የሚሆነው ነው። ይህን አቋል ይጠቅሱና እብነ ከቲር ምን ይላሉ? ወዛሂሩ ይላሉ። በጥቅሉ ስናየው ዕልይ ማለት ማእኹዙ ሚን አልዑሉዊ ከአረበኛ ዑሉው ከሚለው ቃል የተያዘ ነው ይላሉ። ዑሉው ማለት ከፍ ያለ ማለት ነው። ከፍ ያለ ማለት ነው። ታዲያ ይሄን ከፍ ያለ ቦታ ሩሓቸውና የሥራ መዝገባቸው እንደሚቀመጥ እየገለጸ ነው አላህ። ከፍ ያለ ቦታ ለምን? ይሄ የሰዎቹን ደረጃቸውን ከፍ ያለ መሆኑን ለመግለጽ ነው። ትላንትና አይተናል። እነዚያ የሙጅሪሞች ሩሕና የሥራ መዝገባቸው ከሰባት ምድር በታች የእነሱን ውርደት ለማመላከት የእነሱን እንሰት ለማመላከት ከሰባት ምድር በታች እንደሚቀመጥ ተናግረናል። ትላንት አስቀምጠናል ሲጂን ብለን። ዛሬ ደግሞ በተቃራኒው ከሰባት ሰማይ በላይ በከፍታ ላይ ሩሓቸውና እንዲሁም ደግሞ ማለት ነው የስራ መዝገባቸው እዛ እንደሚቀመጥላቸው አላህ ደግሞ የአብራሮችን ይነግረናል። ይሄ ነገር ይላሉ ሁለት ነገርን አብሮ ይዟል ይላሉ እነ ከሲር። ያ ምንድነው? የፉጃሮች ሩህና የስራ መዝገብ የሚቀመጥበት ቦታ ላይ ይላሉ ወሁወ መሐሉ ኢብሊስ ወጅኑዲ፣ የሸይጣንና የኢብሊስ የልጆቹ የዙርያዎቹ ሁሉ ቦታ ነው ይላሉ። ያ ከሰባት ምድር በታች ያለው ዝቅ ያለ ቦታ። ወከዛሊካ ዕልይ ደግሞ የመላኢካዎችና የሙቀረቦች ቦታ ነው። በኋላ ይመጣልናል። እቺን የባርኩ ሰውዬ ወይም የበጎ ሰው ሩህና የስራ መዝገብ ወደ ላይ ሲወጣ እዛ የሚመለከቱት መላኢካዎች አሉ። ቦታቸው ነውና እዛ ሲወጣ ማለት ነው። የዚህ ሩህ የዚህ የባሩ ሰውዬ ሩህ ማለት ነው። እንግዲህ ዕልይ ምንም ይሁን ምን በአጠቃላይ ማዕናውን ስናየው ከፍ ያለ ነገር ቦታ ላይ እንደሚቀመጥ የሙእሚን ሩህ የበር ሰው የበጎ ሰው ሩሑም ሆነ የስራ መዝገቡ ከፍ ያለ ቦታ ላይ እንደሚቀመጥ እያመላከተ ነው ማለት ነው። ዕልይ እንደ ሉጋ ስናየው ዕልይን ብሏል። ይሄ ጀምዑን ላ ዋሒደ ለሁ ሚን ለፍዚሂ ይሉታል። ዕልይን ልክ እንደነ ዒሽሩን፣ ሰላሱን፣ አርበዑን እንደምንለው ወከዛሊከ ሌሎችም እንደዚሁ የመጡ ቃላቶች አሉ። ሲኑን በሚል አረበኛ ላይ የሚታወቁ ነጠላ ቃል የሌላቸው ሆነው ግን ጀምዕን የሚያመላክቱ ብዙ ቁጥርን የሚያመላክቱ ቃላቶች ተብለው ይታወቃሉ። ከነዚያ ውስጥ አንዱ ነው ዕልይን ማለት ነው። እንግዲህ ይሄን ካለን ስለ ዕልይን የእነዚህ ሰዎች የስራ መዝገብና እንዲሁም ሩሖቻቸው በዕልይ ላይ እንደሚቀመጡ አላህ የእነሱን ደረጃ ከፍ ያለ መሆኑን ለማመላከት ይሄን ብሎናል። መላኢካዎች ያሉበት የመላኢካዎችና የሹማምንቶች ቦታ ነው። የትልልቅ መላኢካዎች ቦታ ነው ይሄ ሩህ የሚያርፍበትና የስራ መዝገብ። ወማ አድራከ ማ ዕልዩን አለ። ስለ ዕልይ ማን ነገረ? አንተ ወላ ቀውሙከ ሚን ቀብል ሃዛ፣ ከዚህ በፊት አንተም ሆንክ ህዝቦችን ስለዚህ ነገር አታውቁም፣ ስለዚህ ነገር አታውቁም ብሎ ነገሩን አገዘፈው። አላህ ሱብሓነሁ ወተዓላ በእኛ አእምሮ ውስጥ ትልቅ ነገር እንደሆነ ስለ ዕልይ ማለት ነው። ያ የሥራ መዝገባቸው የሚቀመጥበት ቦታ በጣም ከፍ ያለ ቦታ እኮ ነው። ስለዚህ ምን የምታውቀው ነገር አለ ብሎ ሳይፈስረው ማለት ነው። ልብ በሉ፣ እኛ እንንገርህ የሚል ተፍሲር ይኖረው ነበር ይላል በገዊ። ቀጥሎ የሚመጣው የእሱ ተፍሲር አይደለም። ወማ አድራከ ማ ዕልዩን ብሎ ቀጥሎ ያለው ነገር ኪታቡ መርቁም ያለው የእሱ ተፍሲር አይደለም ይላሉ። እላይ እንዳስቀመጡት ኢማም በገዊ ምን ይላሉ? ተቅዲር አልከላም ይላሉ። ይሄ ከላም የነበረው በመሃል ቃል አጋኖ ገባ እንጂ ይላሉ። ቃል አጋኖ ገባ እንጂ ምን ነበር? إن كتاب الأبرار لفي عليين كتاب مرقوم ነበር ይላሉ። كتاب مرقوم وما أدراك ما عليون ነበር፣ በመሃል ቃል አጋኖ ገብቶ እንጂ ይላሉ። ካነሁ ምን እንዳለ ነው የእነዚያ ሰዎች የመጽሐፍ የሥራ መዝገባቸውም ሆነ ሩሓቸው ዕልይ ላይ ነው ያለው። ዕልይ እኮ ማለት ኪታቡ መርቁም እኮ ነው፣ የታተመ የሆነ ኪታብ ነው፣ መጽሐፍ ነው። ኪታባቸው ያ መጽሐፋቸው የታተመ የሆነ መጽሐፍ ምን ማለት ነው? የማይቀየር እትመት ያለው የማይቀየር የማይለወጥ የማይፋቅ ያኔ ኪታብ መጥቡዕ። ይሄ እንግዲህ እንደ ጥቅል አንዱ ተፍሲር ሲሆን እብነ ከቲር ግን ከዚህ የተለየ ተፍሲር አለን ይላሉ ለዚህ የቁርአን አያ። ከላ ኢነ ኪታበ አልአብራሪ ለፊ ዕልይን ማለት ይላሉ ኪታባቸው ማለት አይ መሲሩሁም ወመእዋሁም ማለት ነው። ያኒ አለዚ ከተበ አላሁ ለሁም إن الذين آمنوا إن الذين سبقت لهم منا الحسنى أولئك عنها مبعدون እንደተባለው አላህ መጀመሪያ የጻፈላቸው ናቸው። እነዚህ አብራሮች ኪታባቸው የት እንደሚሆን መሲራቸው ማለት ነው መመለሻቸው መኖሪያቸው የት እንደሚሆን አላህ የጻፈላቸው ሰዎች ናቸውና ኪታቡ ማለት ኪታቡል አብራር የእነዚያ የበጎ ሰዎች መመለሻ የነሱ የተወሰነላቸው ነገር የት ነው ብትል ኪታቡ መርቁም ነው፣ መጥቡዕ የሆነ ውሳኔ ነው። የማይፋቅ የማይቀየር የሆነ ውሳኔ ነው ለነሱ መመለሻ ተደርጎ የተወሰነላቸው።
ያ ማን ነው? ዒልይ ነው። ከፍ ያለ ቦታ ነው። ዒልይ የምንለው ከሰባት ሰማይ በላይ ወይም ደግሞ ከዓርሽ በታች ቅድም እንዳልነው ወሁወ ቃኢመቱል ዓርሽ አልዩምና ቀኝ በኩል ያለው የዓርሽ መቆሚያ ነው ተብሏል። ወሂየ አልጀና ከዛሊክ አቋሎች አሉ ቅድም እንደሰበሰብ ነው ማለት ነው። ይሄን አለና አላህ የሽሀዱሁ ልሙቀረቡን አለ። የእነዚህ ሰዎች የሥራ መዝገብንም ይሁን የእነዚህ ሰዎች የአብራሮችን የሥራ መዝገብ ወይም ማእዋቸውን እኮ የሽሀዱሁ ልሙቀረቡን ሙቀረቦች ይመለከቱታል። ሚነል መላኢካ ሙቀረቦች መላኢካዎች ናቸው። እነዚያ ቅርብ የሆኑ መላኢካዎች ይመለከቱታል ያንን ከፍ ያለ ዒልይንን ያኔ የእነዚህ ሰዎች የሥራ መዝገብን ይመለከቱታል። የአላህ ባሪያዎች እንዲህ አደረጉ፣ እንዲህ ሰሩ፣ እዚህ ደረጃ ላይ ደረሱ ብለው ያኔ ያደንቃሉ መላኢካዎች እያሉ የእነዚህ ሰዎች የሥራ መዝገብ ማለት ነው። የሽሀዱሁ ልሙቀረቡነ ሚነል መላኢካ ከመላኢካዎች ሙቀረቦቹ ይሄንን ያያሉ። ይሄንን ሲወጣ ማለት ነው። ሂነማ የስዓድ ኢለል ዒልይን ወደ ዒልይ ሲወጣ ማለት ነው ያዩታል ይላል። ኢነል አብራር ለፊ ነዒም ታዲያ እነዚህ አብራሮች እነዚህ በጎ ሰዎች እኮ ለፊ ነዒም ጸጋ ላይ ናቸው። ለፊ ነዒም ወጀነትን ሙቂም ዘላለማዊ የሆነ ጀነት ላይ ናቸው አለ። ዘላለማዊ የሆነ ጀነት ላይ ናቸው። ምን ነው የሥራ መዝገባቸው ዒልይ ወጥቷል። ሩሓቸውም ላይ ነው ያለው። ደረጃቸው በዱንያ ላይ አብራር ነበሩ፣ በጎ ሰው ነበሩ። ከዛ የተነሳ ጀነት ላይ ነው የሚሆኑት፣ ነዒም ላይ ጸጋ ላይ ነው የሚሆኑት አለ። አለል አራኢኪ የንዙሩን፣ አለል አራኢኪ የንዙሩን። አልአራኢክ ጀምዑ አሪከቲን አልጋ ነው ይላሉ። አጎበር ያለው አልጋ። አጎበር ታውቃላችሁ፣ ከላዩ የተለያየ ነገር እንዳይገባበት የተሸፈነ ማለት ነው። አጎበር ያለው አልጋ አሪካ ይባላል። አለል አራኢኪ በአጎበር ባለው አልጋ ስር ሆነው እነዚህ የአላህ ባሪያዎች ጀነት ላይ ሆነው የንዙሩነ ይመለከታሉ አለ። ምንን ነው የሚመለከቱት በሚል ሶስት ቀውል አለ። ምንድን ነው የሚመለከቱት? ጀነት ላይ ሆነው በአጎበር ባለው አልጋ ላይ ሆነው ማለት ነው። ይሄ አልጋ ሌላ ቦታ እንደተጠቀሰው አላህ ሱብሓነሁ ወተዓላ ሱሩሩን መርፉዓ ብሏል። ከፍ ያሉ አልጋዎች ናቸው። ከፍ ብለው ለምንድን ነው ከፍ ማለት ያስፈለገው? እንዴ ሰው አልጋ ሰቀል ሲልበት ለመውረድ ይቸገር የለ እንዴ እንዳትሉ አሉ። ከፍ ያለበት አሉ ሐታ የንዙረ ኢላ ሙልኪ አሉ። ይሄ ጀነት ላይ ያለው ሰውዬ አላህ የሰጠውን ስልጣንና ከራማ እንዲያይ ነው አሉ። ከፍ ብሎ የሰጠውን ሁሉ ስልጣንና የሰጠውን ሁሉ ኒዕማ ከፍ ባለ አልጋ ላይ ሆኖ ያያል። ያንን እንዲያይ ነው። በጣም ከፍ ያለ አልጋ ላይ ሆነው የንዙሩነ ይመለከታሉ። ምንድን ነው የሚመለከቱት? ሶስት ቀውል አለ። አንደኛ ኢላ ከራመቲላሂ ዐዘ ወጀለ ወኒዕሚህ አላህ የሰጣቸውን መስተንግዶና ይህንን ኒዕማ ጸጋ ያያሉ አለ ከፍ ብለው አልጋዎቻቸው ላይ። ወታኒ የንዙሩነ ኢላ ዐዱውሂም አለዚነ ካኑ የስተህዚኡነ ቢህም ፊ ዱንያ፣ ዱንያ ላይ ያላግጡባቸው የነበሩ ጠላቶች አሏቸው። እነዚያን ጠላቶች ከፍ ብለው ጀሀነም ላይ እንዴት እንደሚቀጡ ያያሉ፣ ያሳያቸዋል አላህ ጠላቶቻቸውን አሉ። ይሄ እንደምታውቁት በሌላ የቁርአን አያ መጥቷል። ፈጠለዐ ፈረአሁ ፊ ሰዋኢል ጀሂም አለ አላህ። እጠለዐ ዐላ ሸይአን በሆነ ነገር ላይ ብቅ ይልና ይሄ ጀነት ውስጥ ያለው የአላህ ባሪያ ማለት ነው። ከፍ ያለ ቦታዎች አሉ። እዚያ ቦታ ላይ ያወጣውና እነዚያ ዱንያ ላይ ሲያላግጡበት ሲያሾፉ ያኔ ባል ብሎ ሲቆጥሯቸው የነበሩ ሰዎች ያዩዋቸዋል ጀሀነም ውስጥ ሲቀጡ ማለት ነው። ሶስተኛው አቋል አላህ ስብሓነሁ ወተዓላ በአልጋዎቻቸው ከፍ ባሉ በአጎበር ያላቸው አልጋ ላይ ሆነው ይመለከታሉ ሲል የሚመለከቱት ወሁወ ኢላላህ ዐዘ ወጀለ ወደ አላህ ይመለከታሉ። አላህን ነው የሚመለከቱት አሉ። ለምን? አላህን መመልከት ኒዕማ ነው፣ ትልቅ የሆነ ኒዕማ ነው። ትላንት እንዳስቀመጠው ሊለዚነ አሕሰኑ ልሑስና ወዚያዳ አለ አላህ። ለእነዚያ መልካም ስራ ለሰሩ ሰዎች ጀነትን ሰጥቼ ጭማሪ አለኝ አለ። ጭማሪ አለኝ ከጀነት በጀነት ላይ የምጨምረው ምንድን ነው? ወነዘሩ ኢላ ወጅሂ ላሂ ዐዘ ወጀል ወደ ጌታቸው ፊት እንዲመለከቱ አላህ የክሽፈ አልሒጃበ በይነሁም ወበይነህ በሱና በእነሱ መካከል ያለውን ግርዶ ያነሳል እንዲያዩት። ይሄ አሉ ይሄ ማዕና ወጂህ የሆነ ማዕና ነው። በጣም ያስኬዳል። እንዴት ቢባል እላይ እነዚያን ፉጃሮችን መሕጁብ እንደሆኑ ተናግሯል። ትላንትና አይተን ከሆነ ጌታቸውን እንደማያዩ ከጌታቸው እንደሚጋረዱ ተናግሯል። እነዚህ ሙእሚኖችስ? እነዚህማ على الأرائك ينظرون አልጋዎቻቸው ላይ ሆነው ይመለከቱታል አላህ፣ ሙእሚኖች ማለት ነው። እነዛ ፉጃሮችስ لا ينظرون إليه። ለምን? ወደ አላህ መመልከት ትልቅ ኒዕማ ነው ብለናል፣ ጸጋ ነው ብለናል። ያንን አያገኙም። ስለዚህ በተቃራኒ እነዚህ ግን ይመለከቱታል አላህን። ሶስተኛው ቀውል ይሄ ይሆናል ማለት ነው። አለና تعرف في وجوههم አለ አላህ። تعرف ታውቃለህ፣ إذا نظرت إليهم ወደ እነሱ ስትመለከት አለ፣ እነዚህ ወደ ጀነት ሰዎች ስትመለከት እንደው ፊታቸውን ስታይ تعرف في وجوههم ፊታቸው ላይ ታያለህ፣ نضرة النعيم የጸጋን ውበት ታያለህ። አይታችሁ ከሆነ በተድላ የሚኖር ሰው፣ በጣም በደስታ የሚኖር ሰው ዱንያ ላይ እንኳን ፊቱ ይፈካል፣ ፊቱ ይፈካል፣ ፊቱ ደስታ ይነበብበታል። የጀነት ሰዎች አለ فيهم جمال ونضارة ያበራሉ፣ ኑር አለ ፊታቸው ላይ፣ ደስታ ይነበብባቸዋል። ያንን ስታይ እነዚህ ሰዎች የጀነት ሰዎች መሆናቸውን ታውቃለህ አለ። በፊታቸው ነው የምታውቀው። ነዳራ አይተህ፣ ያኒ ማብራታቸውን አይተህ። والنضارة للوجه والسرور للقلوب ያሉ። ለቀልብ ደስታ ይባላል፣ ለፊት ማብራት ይባላል። ያኒ ፊታቸው ያበራል፣ ፊታቸው የደስተኛ ፊት ነው። ይሄንን ትመለከታለህ ወደ እነሱ ፊት ብታያለህ። አላህ እንግዲህ ተመልከቱ ይሄንን። አሁን እኛ ጀነት ላይ ሆነን አላየንም፣ ላኪን ከአነሁ እንድንኸየለው፣ ከአነሁ ፊታችን ላይ እንድናመጣው ምን አይነት ደስታ እነዚህ ሰዎች እንደሚገጥማቸው ፊታችን ላይ እንደው ያንን ነገር እንድንስል ነው። በጣም ከፍተኛ የሆነ ውበት ይነበብባቸዋል። የተድላ የምቾትና የደስታ ውበት ላያቸው ላይ ይታያል እነዚያ የጀነት ሰዎች አለና አላህ ሱብሓነሁ ወተዓላ يسقون من رحيق مختوم። ይሄ ብቻ ነው እንዲህ አለ። يسقون ይጠጣሉ አለ። ተመልከቱ፣ ይጠጣሉ አይደለም። አንተ ትጠጣለህ ከተባልክ ራስህ አንስተህ ነው የምትጠጣው። ራስህ ለፍተህ ቀድተህ ምናምን ነው የምትጠጣው። أما في الجنة لا፣ يسقون يسقون አይደለም፣ من سقى يسقي። يسقون ቢሆን ኖሮ ይጠጣሉ ነበር። ግን እሱ ምንድን ነው ያለው? يسقون ያጠጧቸዋል። ሌሎች ኻዲሞች አሉ፣ ኻዲሞች አሉ። በል ይመጣልናል። የሚጠጣው ነገር ራሱ እንዴት በአየር ላይ ራሱ ማለት ነው ተንቧብቶ መጥቶ እቃውን እንደሚሞላ ይነግረናል አላህ። እንዴት እቃውን መጥቶ እንደሚሞላና ምንም ሳይንጠባጠብ በሞላበት እንደሚያቆም። እነዚህ ሰዎች ይጠጣሉ፣ ያኒ በኻዲሞቻቸው አማካይነት ያጠጧቸዋል። يسقون من رحيق ከረሒቅ ያጠጧቸዋል። ረሒቅ ምንድን ነው በሚለው ብዙ አቋሎች አሉ። ረሒቅ የመጀመሪያውና ጅምሁሮች ያስቀመጡት መጠጥ ነው። የመጠጥ ስም ነው ረሒቅ። ምን አይነት መጠጥ? وهو الرحيق አሉ الخمر الصافي ንጹህ የሆነ የተጣራ መጠጥ ማለት ነው። የተጣራ መጠጥ ምንም አይነት ክርታስ የሌለው። ይሄ መጠጥ አንዳንድ ጊዜ ስትጠጣው አፍህ ላይ የምትለው ነገር አለ። ይሄ የሌለው የጠራ የተጣራ መጠጥ እሱን ነው ረሒቅ ያሉት አሉ። ረሒቅ አልመክቱም ነው። ወከዛሊክ አረሒቅ ብሎ ማለት አሉ አረሒቁ ወሁወ አልኸምሩ አልአብየድ ነጭ የሆነ መጠጥ ነው አሉ። ነጭ የሆነ ራሱን የቻለ የመጠጥ አይነት ነው አሉ። ወልቀውሉ ሳሊስ አረሒቁ ሁወ አልኸምሩ አልመምዙጁ የተበረዘ የሆነ በተለያየ መጠጦች የተበረዘ የሆነ መጠጥ ነው ይላሉ ረሒቅ። እንግዲህ ልብ በሉ፣ ረሒቅ የተለያዩ መጠጦችን አላህ ስብሓነሁ ወተዓላ ሳፊ የሆነ ምንም አይነት በሌላ ተፍሲር ረሒቅን ሲጠጡት ይላሉ የማይጎረና ጉሮሮ የማይዝ እንደው ተንሸራቶ የሚወርድ ያኒ ጉሮሮ ላይ ማለት ነው። እንዲህ ያለ መጠጥ ነው ይላል አላህ ስብሓነሁ ወተዓላ። እንዲህ ያለ መጠጥ አዘጋጅቼላቸዋለሁ። መክቱም ነው ደግሞ አለ፣ መክቱም ነው። ወፊል መክቱም አቅዋል ከዛሊክ። መክቱም ዛሂር ማዕናው የታተመ ማለት ነው፣ የተዘጋ ሐታ ላ የመስሁ ልአያዲ ላ ተመስሁ ልአያዲ እጆች እንዳይነካኩትና እጅ እንዳይ የታሸገ ማለት ነው። የታሸገ የሆነ መጠጥ አለላቸው አለ። ወከዛሊከ አልመክቱሙ ወሁወ መምዙጅ ማለት ነው አሉ። የተበረዘ የሆነ መጠጥ ተዘጋጅቶላቸዋል። እነዚህ የጀነት ሰዎች እጅግ ማራኪ እጅግ አርኪ የሆነ መጠጦች እንዳሏቸው አላህ ሱብሓነሁ ወተዓላ መክቱብ የሆነና በምንድን ነው የተከተመው? በምንድን ነው የተዘጋው? በምንድን ነው የተበረዘው? በምንድን ነው እንደው መጨረሻው ምንድን ነው የዚህ መጠጥ? ሰዎች መጠጥ ጠጥተው ጠጥተው ምን ያደርጋቸዋል? ይሰለቻቸዋል፣ ይሰለቻቸዋል። የጀነት መጠጥ ይላሉ። በጠጣኸው ቁጥር በጣም እንድትጠጣው ይገፋፋሃል እንጂ አታቆመውም፣ ሊሰለችህ የሚችል አይደለም። ለዚህም ብሎ አላህ ምን አለ? ኺታሙሁ ሚስክ ነው አለ። ኺታሙ የዚያ መጠጥ መጨረሻው ሚስክ ነው አለ። ያኔ ቃናውና ሽታው የሚስክ ያክል ሰዎችን ይስባል። የዚያ መጠጥ ማለት ነው። እንዲህ ያለ መጠጥ ነው ያለው። ኺታሙሁ አይ ሚዛጅሁም ተብሎ ተፈስሯል። ብርዙ በምንድን ነው የተበረዘው ካል በሚስክ ነው የተበረዘው። አው ኺታሙሁ ማለት አይ ጢኑሁ መጨረሻው ማለት ነው። ልክ የዱንያ መጠጦች ዝቃጫቸው ወይም ደግሞ ከስር የሚቀረው ይላሉ ድፍድፍ ነው። አማ ኸምሩል አኺራ የአኺራ ኸምር ይላሉ ሚስክ ነው ከስር የሚቀረው ሚስክ ነው። ምን ያህል የሚሸትና ሰዎችን የሚስብ ነገር ነው ከዚያ መጠጥ ስር ያለው ይላል አላህ ሱብሓነሁ ወተዓላ። ይሄን አስቀመጠና ተመልከቱ እንግዲህ ወደኛ ዞር አለ። እንዲህ ያለ መስተንግዶ አቅርብ ያለሁኝ ጀነት ላይ አለና ከዚያ فليتنافس المتنافسون أي فليتسابق المتسابقون ተሽቀዳዳሚዎች ይሽቀዳደሙ ለዚህ ነገር። ይሄ ዝም ብሎ የሚገኝ አይደለም። ዝም ብሎ ተኝቶ ዝም ብሎ በወሬ የሚገኝ አይደለም፣ በስራ እንጂ። ስለዚህ ተሽቀዳደም። فليتنافس أي فليتفاخر المتفاخرون ከሰዎች ጋር ከጓደኞቻቸው ጋር መሽቀዳደም፣ ይሄን ኸይር ያን ኸይር፣ ይሄንን ኸይር እኔ ልስራው፣ ይሄን ኸይር እኔ ልስራው በሚል በመሽቀዳደም የሚገኝ ነው አላለ እንጂ እንዲሁ ዝም ብሎ ማለት ነው። ሰዎች ሁሌ ስልቹ ሆነው ዓጂዝ ሆነው የተሳናቸው ሰነፎች ሆነው እንዲህ አይነት ነገር አያስቡም እያለ ነው። ይሄ በውድድር የሚገኝ ነው፣ ተወዳድረህ የምታገኘው። ለምን ሌላ ቦታ አላህ ሱብሓነሁ ወተዓላ ኢነ ሲልዓተ ላሂ ጋሊያ ብሏል። የአላህ ዕቃ ውድ ነው ብሏል። የአላህ ዕቃ ውድ ነው። ተወዳድረህ የምታገኘው ነው። ተጫርተህ የምታገኘው ነው። ተሯሩጠህ የምታገኘው ነው። ዱንያ ላይ እንኳን ያለ ዳቦ ልትበላ ምን ያህል ሮጠሃል፣ ምን ያህል ለፍተሃል። የአላህን ዕቃ እንዲሁ ያለ ውድድር ያለ ተናፍስ ያለ ሙሳበቃ አታገኙም። ይህንን እንግዲህ ተመልከቱ፣ ሊያነሳሳን ነው። ሌላ ቦታ ብሎናል። በዚሁ አያ ምሳሌ በዚሁ አያ ተመሳሳይ ሊሚስሊ ሃዛ ፈልያዕመል ልዓሚሉን አለ። ለዚህ አይነቱ አምሳያ አለ፣ ስለ ጀነት እያወራ ነው። ለዚህ አይነቱ የጀነት አምሳያ መስራት የሚችሉ ሰዎች ይስሩ አለ። ይስሩ፣ ካልሰሩ አያገኙም። ይሄንን ጀነት ላይ ያሉ ሰዎች ስራ ሰበባቸው ነው ይላል። ውድድር ሰበብ ይሆናቸዋል። ምንም እንኳ ውድድሩ ራሱ ነው የሚያስገባቸው ባይባልም፣ ውድድሩ ራሱ ነው አይባልም፣ ላኪን ግን ሰበብ ነው። ጀዛአን ቢማ ካኑ ያዕመሉን እንደሚለው ይህንን ነገር የመነዳኋችሁ ይላቸዋል የጀነት ሰዎችን ትሰሩት በነበረው ነገር ሰበብ ነው። እናንተ ዱንያ ላይ እኮ ከፍላችኋል፣ ዋጋ ከፍላችኋል። የዚያ ዋጋችሁን ሰበብ ነው የሰጠኋችሁ ዛሬ ይላል አላህ ሱብሓነሁ ወተዓላ። ፈድሉን ጨምሮ የራሱን ችሮታ ጨምሮ ማለት ነው። እሱ የሚምረውን ኑሮ ልብ በሉ የሚጨምርለትን ጨምሮ አድዓፈ ሙዳዓፈ አድርጎ ይኸው ይሄ የስራችሁ ፈድል ነው ይላል። የስራችሁ በጣም ለለፋችሁት ልፋት ሰበብ ይሄን ጀነት ሰጥቻችኋለሁ የሚልበት ጀነት ነው ማለት ነው። ናም ፈልየተናፈስ ሙተናፊሱና አተናፉስ ሁወ ማዕሩፍ ወሁወ المتسابق يعني المسابقة እሽቅድድም ማለት ነው፣ መሽቀዳደም ማለት ነው። አንፈስ የሆነ ነገር ምርጥ የሆነ ነገር መክፈል ማለት ነው። አንተ ወቅትህ ምርጥህ ነው። ወቅትህ አንተ ዘንድ አለኝ የምትለው ነገር ነው። ገንዘብህ ሀከዛ፣ ሌላው ሌላ፣ ክብርህ ምንህ ሁሉ ነገር እነዚህን ስትከፍል ነው ውድድር ውስጥ የምትገባው። ስትከፍል ያንዳንዱ ነገር ባወጣህ ቁጥር ለአላህ ብለህ መሬት ላይ ባዋልክ ቁጥር ለዚያ ነገር ማለት ነው አንተ ክፍያ ታገኛለህ ማለት ነው ከአላህ ዘንድ ውድድር ውስጥ ትገባለህ። አላህ ሱብሓነሁ ወተዓላ ስራህን የሚበላ ጌታ አይደለም። ስራን የሚበላ ስራን ወደ ኋላ የሚያስቀር ጌታ አይደለም። ወሁወ አርሐሙ ራሂሚን ነው። በዚያ ላይ የአዛኞች አዛኝ ነውና ሁሉን ነገር በሰራነው ልክ ብቻ ሳይሆን እንደው ጨምሮ የሚከፍል ነው፣ ጨምሮ የሚከፍል ነው ማለት ነው። ይሄን አለና አሁንም መለስ አለ። ውድድር መወዳደር እንዳለብን ከጠቀሰ በኋላ ወሚዛጅሁ አለ፣ ጀነት ላይ ያለው መጠጥ እኮ አላለቀም። ሚዛጁ እኮ አለ ብርዙ በምንድን ነው የተበረዘው ካላችሁ ሚዛጁ ሚን ተስኒም ነው፣ ከተስኒም ነው አለ። ተስኒም ከሚባል መጠጥ ነው። ተስኒም ማለት ጀነት ላይ ያለ ትልቅ መጠጥ ነው። ይሄ ተስኒም ይላሉ የመጠጡ አይነት ዑለሞች ሲያስቀምጡ ተፍሲር ላይ ሙቀረቦች ይላሉ የሽረቡነሁ ሲርፋ፣ በጣም ወደ አላህ ቅርብ የሆኑ ሙእሚኖች ንጹሁን ይጠጡታል አሉ። ንጹሁን ይጠጡታል ሳይበረዝ። በጣም ክብር ያለው መጠጥ ስለሆነ ለነሱ ሲርፈን ይሰጣቸዋል። ሳይበረዝ ምን ሳይል ራሱ ይሰጣቸዋል። أما لأصحاب اليمين መዝገባቸው በቀኝ ለተሰጣቸው የጀነት ሰዎች ከሙቀረቦች በታች ላሉ ተበርዞ ይሰጣቸዋል። ተበርዞ ይሰጣቸዋል። ያንን ሲያስቀምጥ ምን አለ? ومزاجه من تسنيم ነው አለ። የእነሱ መጠጥ እኮ የሚበረዘው በተስኒም ነው አለ። ተስኒም በሚሉት መጠጥ ነው። ተስኒም ቃሉ እንደሚያሳየው ይላሉ من السنام أو من سنام البعير፣ ለምሳሌ የግመል ሻኛ ከፍ ያለ ነገር መሆኑን የሚያሳይ ነው ይላሉ። ተስኒም ለዚህ ብለው ሲፈስሩት ምን ይላሉ? وهو الذي يأتي من غرفة أو من أعلى غرفتهم፣ ከክፍላቸው ካሉበት ክፍል ከላይ ነው የሚመጣው ይላሉ። ይሄ ዓይን ነው ይላሉ። ያኔ ምንጭ ነው፣ ምንጭ ነው። ይሄ መጠጥ እንደ ምንጭ ሆኖ መንጭቶ መጥቶ ማለት ነው ዕቃቸውን ይሞላና የሚመለስ ነው። በዚያው ልክ ለእነዚያ ጀነት ሰዎች የሚጠጡትን ያክል እየተለካላቸው ማለት ነው ራሱ ራሳቸውን እየከደመ የሚሄድ አይነት መጠጥ ነው። ለዚህም አላህ ስብሓነሁ ወተዓላ ሚን ተስኒም ዓይነን ሐለ ከውኒህ ዓይነን ሲሆን ያኔ ይሄ ምንጭ ነው አለ። እንዳንተ በመንቆርቆሪያ ወይም ደግሞ በኩባያ ወይም በጆክ የመጣ መጠጥ ብቻ አይደለም። ያኔ ያልቃል ብለህ የምትሳሰው አይደለም። ምንጭ ነው። ዝም ብሎ በላይ ላይ የሚፈስ ምንጭ ነው ይሄ መጠጥ ማለት ነው። عينا يشرب بها المقربون፣ ሙቀረቦቹ አለ ከሱ ይጠጣሉ። صرفا ሳይበረዝ ንጹሁን ይጠጡታል አለ። ሙቀረቦች ማለት እነዚያ ባለ መዋለ ንዋይ የሚባሉ ወደ ጌታቸው ቅርብ የሆኑ ባሪያዎች ማለት ነው። ወደ ጌታቸው በውል ቅርብ የሆኑ ባሪያዎች صرفا ይጠጡታል፣ ያኔ ሳይበረዝ ይጠጡታል። ሌሎቹስ أصحاب اليمين ተበርዞላቸው እንደሚጠጡ ይሄንን መጠጥ ማለት ነው እንደተዘጋጀላቸው አላህ ሱብሓነሁ ወተዓላ ይገልጻል ማለት ነው። እንግዲህ ለአህል ጀና እዚህ ቦታ ላይ ያስቀመጠው መጠጦችን ብቻ ነው። እዚህ ጋር የተጠቀሰው መጠጥ ብቻ ቢሆንም ከምግብም እንዲሁም ከሚስቶች እንዲሁም ከሌሎች ኒዓሞች በርካታ ነገሮችን በበርካታ አያዎች ገልጿል አላህ። እዚህ ጋር ግን ለእነዚያ ሰዎች የተዘጋጀን የመጠጥ አይነት አላህ ስብሓነሁ ወተዓላ ጀነት ላይ ምን ብሎታል? ይሄን አስቀምጧል ማለት ነው። ባል እንዲያውም ዑለሞች ምን ይላሉ? ስለ ተስኒም ስለ መጨረሻው መጠጥ ማለት ነው። ومزاجه من تسنيم عينا يشرب بها المقربون የሚለውን ሲናገሩ ይሄ ማለት ይላሉ فلا تعلم نفس ما أخفي لهم من قرة أعين የተባለው ተስኒምን ነው ይላል። فلا تعلم نفس የትኛዋም ነፍስ ጀነት ላይ የተቀመጠላትን ይሄ ነው ብላ አታልምም ይላል። ይሄ ነው ብላ አታልምም ብሏል አላህ። ያኔ እንዲህ አይነት ነገር ነው ብሎ ሰዎች የሚያውቁት አይደለም። ለምን ቢባል ዱንያ ላይ አያውቁትማ። በምን ይመስሉት እንዲህ ያለ መጠጥ ነው እንዲህ የሚያረካ ነው ብለው እንዲሉት ዝም ብሎ ሚሳሉ ነው የሚነገረው። ይሄን ይመስላል። ለምን ዱንያ ላይ ያለ ነገር ሁሉ አኽራ ላይ ካለው ነገር ጋር ሙቃረና ስለማይደረግ አብሮ ጎን ለጎን ይሄ ነው ይሄን ይሄን ይመስላል እየተባለ ልናገናኘው የምንችለው ነገር ስላልሆነ ማለት ነው። ስላልሆነ ያንን እንግዲህ አላህ ስብሓነሁ ወተዓላ ዱንያ ላይ ላ ተዕለሙ ነፍሱ ነፍስ አታውቀውም ማ ኡኽፊየ ለሁም ሚን ቁረቲ ዐይን እንዲያው ከዐይኗ መርጊያ ከምትጠቀመው ኒዕማ የተደበቀላትን አታውቅም ጀነት ላይ ነው ያለው አላህ። ከተባሉት ነገሮች አንዱ ይሄ ነው ይሉናል ባዕዱ ሰለፍ ያኒ። ናም እስቲ ወደ ቀጣዩ እንሂድ።
وإذا انقلبوا إلى أهلهم انقلبوا فكهين. وإذا رأوهم قالوا إن هؤلاء لضالون وما أرسلوا عليهم حافظين. فاليوم الذين آمنوا من الكفار يضحكون على الأرائك ينظرون. هل ثوب الكفار ما كانوا يفعلون.
ናም ኢነ ለዚነ አጅረሙ አለ። እነዚያ ኢጅራም ላይ ያሉ ትልቅ የሆነ ጥመት ላይ ያሉ ሰዎች አይ ለዚነ አሽረኩ ይላሉ በገዊም ጀውዚም ወሀከዛ ሌሎችም ሙፈሲሮች። ኢነ ለዚነ አጅረሙ ማለት ኢነ ለዚነ አሽረኩ ወከፈሩ ቢላሂ ዐዘ ወጀል በአላህ አሻርከው የካዱ ሰዎች፣ በአላህ ያሻረኩ ሰዎችና እነዚያ ኢጅራም ላይ ጥመት ላይ ያሉ ከእስልምና ውጪ ላይ ያሉ ሰዎች ይለናል። ካኑ ነበሩ ይላል ዱንያ ላይ ሚነ ለዚነ አመኑ ከነዚያ ካመኑ ሰዎች የድሐኩና የሚስቁ ነበሩ። ይስቁባቸዋል፣ ይስቁባቸዋል። እሱ ሁሌ ወደ አላህ ሲመላለስ አላህን ሲለምን ለአላህ ሲዋደቅ አይተውት ስራ ፈት አድርገው ይሳለቁበታል። ይሄ ሰበበ ኑዙሉ ይላሉ ሀኡላ ሰናዲድ ቁረይሽ፣ እነዚያ የቁረይሽ አለቆችና ሹማምንቶች ቁጭ ብለው በነ ቢላል በነ ሱሀይብና በነ ኸባብ ብኑል አረት በሌሎችም ደካማ የነበሩና ከባርነት ነፃ ወጥተው እስልምናን የያዙ ሰዎች ነበሩና በእነሱ ይሳለቃሉ። ሲያልፉ ማለት ነው ይሳሳቁባቸዋል። አሁን እነዚህ ጀነት ሊገቡ እያሉ ማለት ነው። ይሄ ሞኝ ይሄ ነው እነዚህን ሰዎች ሞኝ አግኝቶ ይጫወትባቸዋል፣ እንዲህ ያደርጋቸዋል እየተባባሉ ማለት ነው። ያኔ እነሱ የሚሳለቁባቸው ሊአነሁም ካኑ አላ ገይሪ ዲኒሂም ከእነሱ እምነት ውጭ ስለሆኑ። ይሄ ብዙ ጊዜ የተለመደ ነው። ሙጅሪሞች ምን ይባላል? በየዘመኑ የሚወጡ ሙጅሪሞች ጥመት ላይ ያሉ ሰዎች ደጋፊ ይፈልጋሉ። ብቻቸውን ጀሀነም መግባት አይፈልጉም። ስለዚህ የመጀመሪያ ስራቸው ከጥመታቸው ውጪ እነሱ የያዙት ጥመት አለ እንዳለ ሆኖ የመጀመሪያው ስራቸው በጎ ነገር ላይና ጥሩ ነገር ላይ ያለን ሰው ማጥመድ ነው። የእሱን ጥላሸት መቀባት፣ እሱ ላይ መሳለቅ፣ እሱ ሰዎች ዘንድ ተቀባይነት እንዳያገኝ ማድረግ የመጀመሪያ ስራቸው ይሄ ነው። ለምን? ደጋፊ እንዲያገኝ ብቻቸውን የሆነ ጎራ መስራት፣ አንድ ጎራ መስርቶ መቀመጥ የግድ ይላቸዋል። ይሄ እንግዲህ በየዘመኑ ያለፈ ነው እና እነዚህ ቁረይሾች ማለት ነው በእነዚህ ደካሞችና ባሪያ በነበሩ ሰዎች አሁን ነፃነት አግኝተው ወደ እስልምና ተጠግተው አላህን በብቸኝነት ያመልኩ የነበሩ ሰዎች እያላገጡባቸው ነው። አላህ ይሄን ይናገራል። ምን አለ? ኢነ ለዚነ አጅረሙ አለ። እነዚያ በሽርክና በኩፍር ላይ ያሉት ሰዎች እኮ አለ ካኑ ሚነ ለዚነ አመኑ ከነዚያ ባመኑት ሰዎች ላይ የድሐኩነ ይስቁባቸዋል፣ ይሳለቁባቸዋል፣ ያሾፉባቸዋል። ወኢዛ መሩ ቢሂም በእነሱ አጠገብ ሲያልፉ የተጋመዙነ ተጋሙዝ ያደርጋሉ። ወሁወ ልኢሻራ ተጋሙዝ ማለት አልኢሻረቱ ቢልጀፍኒ ወልሓጅቢ ወልዑዩን ነው ይላሉ። በቅንድብ በአይንና በተለያየ ነገር መናገር እኛ መጠቃቀስ እንደምንለው ማለት ነው። ከአነሁም ሲያልፉ እንዲህ እንዲህ እየተባባሉ ይጠቃቀሱባቸዋል። በእነዚህ ምስኪኖች ላይ የተጋመዙና ይጠቃቀሱባቸዋል። በአይኖቻቸውና በተለያየ በቅንድቦቻቸው ያወራሉ። እነዚህ ሰዎች ሲያልፉ እነዚህን ተመልከቷቸው የጀነት ሰዎችን እየተባባሉ ማለት ነው። ወኢዛ እንቀለቡ ወደ ቤቶቻቸውም ሲመለሱ ይሄን ወሬ ያገኘን ብለው እንግዲህ ለሚስቶቻቸው ለልጆቻቸው የሚያወሩት ወሬ ይዘው ይሄዳሉ። ይሄን ወሬ ማለት ነው። ይሄንን ወሬ ወኢዛ እንቀለቡ ኢላ አህሊሂም ከዚህ ቦታቸው ወደ ቤቶቻቸውም ሲመለሱ አለ ፈኪሂና ፈኪህ ሆነው ይመለሳሉ። የተዝናኑ ሆነው በዚህ ወሬ በእነዚህ ሰዎች በእነዚህ ደካሞች ወሬ የተዝናኑ ሆነው እነሱን እያላገጡ ነው፣ እያሾፉ ነው። በእነዚህ ሰዎች ማንን ሊያስደስቱበት? ቤተሰብን ሄደው በዚህ ወሬ ያስደስታሉ። ፈኪህ ናቸው። ያኒ ሙተፈኪሂን መዝናኛ ያደረጓቸው እነዚህ ሰዎች መዝናኛ አድርገው ያዟቸው ማለት ነው። ታዲያ ይሄ ነገር እንዲሁ አያልፍም፣ አላህ ዘንድ ዋጋ አለው። ዋጋ ሰጥበታለሁ ነው አላህ ሊል ነው። ይህንን እንዳሾፉ አንተዋቸው፣ እንዳሾፉ እንዳላገጡ በእነዚህ ሰዎች ላይ አንተውም። የራሱ ዋጋ አለው። ያንን ዋጋ ማግኘት አለባቸው። ወኢዛ ረአውሁም አሉ ሲመለከቷቸው ቃሉ ብለው ይላሉ ኢነ ሃኡላኢ እነዚህ እኮ ናቸው ለዳሉና ጥመት ላይ ያሉ ሙሐመድን ተከተልን ብለው ጠመሙ፣ ጠፉ። እንደው ከኛ ጋር ቢሆኑ ይሻል ነበር። እብነ ከቲር ምን አሉ? ሊከውንህም አላ ገይሪ ዲንህም አሉ። ዳል ያሏቸው ለሌላ አይደለም። ሄደው መርምረው ያሉበትን ችግር ይሄ ችግር ይሄ ሰው አይቀበለውም፣ ይሄ አግባብ አይደለም፣ መረጃ የለውም ብለው አይደለም። ከኛ እምነት ውጭ ስለሆናችሁ ነው። በቃ ከኛ እምነት ውጭ ስለሆናችሁ ነው። ብዙ ጊዜ ሰዎች እሱን ካልመሰልክ ማጥላላት ያንን ነገር ማለት ነው መሳደብና ማላገጥ የተለመደ ነው፣ የሙጅሪሞች ልምድ ነው። ስለዚህም እነሱ ባሉበት ዲን ላይ ስላልሆኑ እንጂ ምንም ሰርተው አይደለም፣ ምንም አድርገው ወይም ፈትሸው እዛ ጋር ያለውን ነገር እውነት ነው ውሸት ነው ብለው አይተውም አይደለም ማለት ነው። ይሄን ዳል ናቸው መንገድ ስተዋል ያሉት፣ አይ እነዚህ ሰዎችን እኮ አሞኛቸው ብለው ያሉት ሙሐመድ አሞኛቸው ብለው እየተለጋገጡ ወይም እያሾፉባቸው የተገኙት ማለት ነው። ቀጠሉና ምን አለ? ወማ ኡርሲሉ ዐለይሂም ሐፊዚን አለ አላህ። ወማ ኡርሲሉ ዐለይሂም አላክናቸው ማለት አላክናቸው ዐለይሂም ሐፊዚን በእነሱ ላይ ተቆጣጣሪ አድርገን መች ላክናቸው? የራሳቸውን ስራ አይቆጣጠሩም ወይ? ማን ተቆጣጠርልን አለው? ያኒ ምን እየሰሩ ነው? መልካም ነው የሚሰሩት? መጥፎ ነው የሚሰሩት? ምን እያደረጉ ነው? ምን እየበሉ ነው? ምን እየጠጡ ነው? ማን ተቆጣጠር አለው? እኛ ተቆጣጣሪ አድርገን አላክነውም። ይሄን አካል የራሱን ስራ አይቆጣጠርም ወይ? ማንም በማንም ላይ ያኒ ለይሰ ሐፊዝ ጠባቂ አይደለም። ጠባቂው አላህ ነው። ምስክር እዛ ጋር ተቀምጦለታል። መላኢካ ስራውን ይጽፍለታል። አንተ በሰው ላይ ለምን መሽጉል ሆንክ? ይሄ የብዙ ሰዎች ችግር ነው። ሰዎች ራሳቸውን ከማየት ይልቅ ሰው ያያሉ። ይሄ ትልቅ ጦስ ነው፣ ትልቅ በሽታ ነው። አላህ ሱብሓነሁ ወተዓላ ስለ እነዚያ ሰዎች እንኳን አብዝቶ ስላለፉት ህዝቦች አብዝቶ የሚያነሳን ሰው አላህ ምን አለ? ቲልከ ኡመቱን ቀድ ኸለት፣ በቃ ያ ህዝብ አልፏል፣ ተው ተው አልፏል። አንተ ስለ ራስህ ወቅ። አንተ ብዙ ችግር አለብህ፣ ብዙ ልታስተካክለው የሚገባው። ማን በሰው ላይ ሐፊዝ አደረገ? አላህ ሱብሓነሁ ወተዓላ እነዛን ሰዎች እንኳን ነብዩ ምን አለ? አንተ ሙሰይጢር አይደለህም፣ ወማ አንተ ቢጀባር፣ አንተ አህያል አይደለህም፣ በእነሱ ላይ ተቆጣጣሪ አይደለህም። ምን ያህል በርካታ አያዎች አሉ። ማን ተቆጣጣሪ አደረገ? አስተማሪ እንጂ። ታስተምራለህ፣ ሐቁን ትገልጽለታለህ። ከያዘ ያዘ፣ ካልያዘ ደግሞ እሱ ያውቃል እንጂ አንተ ተቆጣጣሪ አይደለህም። እነዚህም ሰዎች አላህ ምን አለ? ማን ነው እነሱን ተቆጣጠርልኝ ብሎ የላካቸው? ሙእሚኖችን ምን ሰራችሁ ምን አደረጋችሁ ብላችሁ እንዲቆጣጠሩ ወማ ኡርሲሉ አልተላኩ፣ የላካቸውም ሰው የለም። አለይሂም ሐፊዚነ በእነሱ ላይ ጠባቂና ተቆጣጣሪ አድርጎ ማን ላካቸው ማን የላካቸው ብሎ አላህ እንግዲህ ትልቅ የሆነ ዛቻ የተሞላው ንግግር ነው። ቀጠለና ፈልየውመ አለዚነ አመኑ አለ። ዛሬ ታዲያ የቂያማ ቀን ደግሞ እነዚያ ያመኑት ሰዎች በተራቸው ሚነል ኩፋሪ ከኩፋሮች የድሐኩነ ይስቃሉ አሉ። ዛሬ ደግሞ በተራቸው እነዚያ ሙእሚኖች ዱንያ ላይ ተስቆባቸዋል። አልጀዛኡ ሚን ጂንሲል ዐመል ምንዳ ራሱን ራሱን ነውና የሚተካው። ይኸው እነሱም ጀሀነም ላይ እንዲስቁ ተደረጉ። ቃለ አቡ ሳሌሕ፣ አቡ ሳሌሕ ምን አሉ? ይሄ ሳቅ የሚገኘው አሉ መቼ ነው የሚገኘው ብትል አሉ የጀሃነም ሰዎች አሉ ከባድ ስቃይ ላይ ሆነው በከፍተኛ ሐሩርና ቅጥለት ላይ እያሉ የጀሃነም በር ይከፈታል አሉ። የጀሃነም በር ይከፈትና እነሱ ካሉበት ከርቀት ስምጥ ውስጥ ውጡ፣ ይኸው ተከፈተላችሁ ይባላሉ አሉ። ሲባሉ እየሮጡ ወደዚህ ማለት ነው ለማምለጥ ከእሳት እየሮጡ ወደ በሩ ሲመጡ በሩ አካባቢ ሲጠጉ በሩ ይዘጋል። የጀነት ሰዎች ይህንን ነገር አጎበር ላይ ሆነው አጎበር ባለው አልጋ ላይ ሆነው እየተመለከቱ ይስቃሉ። ይሄ ሳቅ የሚከሰተው ያኔ ነው። ይሄ ሳቅ የሚከሰተው እዛን ጊዜ ነው። ውጡ ተብለው እየሮጡ ሊወጡ ሲመጡ በሩ በላያቸው ላይ ይዘጋል። አፍረው ተመልሶ ይመልሳል። ይሄ አንዴ አይደለም አሉ፣ እየተደጋገመ በዚያ ቅጣት አቅሉ ስለደነዘዘ አቅላቸው ሁሌም በተከፈተ ቁጥር እውነት ይመስላቸዋል። አጋጣሚውን ብጠቀም ብሎ ሮጦ ይመጣል፣ ላያቸው ላይ ይዘጋል። ይሄ ሲዘጋ የጀነት ሰዎች ቆመው እያዩ ነው። ያኔ ይስቃሉ፣ ዱንያ ላይ እንደተሳቀባቸው አለ። ኢነ ሃኡላኢ ለዳሉን ፈልየውመ አለዚነ አመኑ፣ ዛሬ እነዚያ ያመኑት ሰዎች ታዲያ ሚነል ኩፋሪ ከኩፋሮች የድሐኩነ ይስቃሉ። እዚያ ጀሀነም ውስጥ ሆነው በር ሲዘጋባቸው ሮጠው አፍረው ሲመለሱ ይስቁባቸዋል። አለል አራኢኪ የንዙሩን፣ ይህንንም ሲመለከቱ ከፍ ባለው አልጋ አጎበር ባለው አልጋ ላይ ሆነው ከርቀት እንዲመለከቱ ያደርጋቸዋል አላህ። ያው ጀዛቸውን እንዲወስዱ ነው፣ ምንዳቸውን እንዲወስዱ ነው የተሳቀባቸው አለና አላህ ሀል ሱዊበል ኩፋሩ አለ። ይሄ ጥያቄ ተመልከቱ። ሀል ሱዊበል ኩፋር አይ ጁዚየል ኩፋሩ፣ ኩፋሮች ተመንድተዋል እንዴ? የምንዳቸውን አግኝተዋል ወይስ አላገኙም አለ። ይሄን በማድረጋችን እያለ ነው። ሀል ሱዊበል ኩፋሩ ማ ካኑ የፍዐሉ፣ ኩፋሮች ዱንያ ላይ ሲሰሩት የነበረውን ነገር ምንዳቸውን አግኝተዋል አላገኙም? ጥያቄ ነው ለኛ። አላህን የጠየቀው ይላል። አግኝተዋል። ሱብሓነላህ ሲስቁ ኖሩ። እነሱ የሳቁ ታውቃቸዋል። 10 ዓመት ቢሆን 15 ዓመት ለዘላለም ይሳቅባቸዋል። ጀዛውን ያውስ በእጥፍ ድርብ አይደለም፣ ዘላለም ዘላለም ነው የሆነው። ተመንድተዋል ነው ያለ። ኧረ በጣም እንጂ በጣም እንጂ ነው መልሳችን። ሁለተኛው ጥያቄ ይላሉ የእነሱ አይደለም የጀነት ሰዎች ነው ይላሉ። ይሄ ጥያቄ የአላህ ንግግር ሳይሆን የጀነት ሰዎች ነው። ምን ብለው ጠየቁ? እነዚያ የጀሃነም ሰዎች አይ አገኙ የእጃቸውን ብለው እየጠየቁ ነው። የእጃቸውን አገኙ እዛ ዱንያ ላይ እንዴት አድርገው ሲያላግጡ ኖረው አገኙ የእጃቸውን። ሀል ሱዊበል ኩፋር ያኔ ምንዳቸውን አገኙ አላገኙ ተባብለው ይጠያየቃሉ። ና እንግዲህ ልብ በሉ፣ አላህ ሱብሓነሁ ወተዓላ የሰው ልጆችን የሰሩትን መልካምንም ይሁን መጥፎ ያሳያቸዋል ዱንያ ላይ አኸራ ላይ። ይሄ እንግዲህ የተለመደ ነው። ታዲያ ሙእሚኖች በካፊሮች ምክንያት የሚደርስባቸው ጭቆና ይገርማቸዋል። ምንም አድርገዋቸው አይደለም፣ ምንም አድርገዋቸው አይደለም። እኔ ጌታዬ አንድ አላህ ነው ስላሉ ከኔ ጋር ሰይጣን አምልክ ነው ጥያቄው። ከኔ ጋር የፈለግከውን አይነት ሰው ሁን፣ ለምን ታጠብቃለህ? ለምን እንዲህ ትሆናለህ ነው ጥያቄው እንጂ ምንም እነዚያን ሰዎች ነክተዋቸው አይደለም። ለዚህ ነው በቀደም እንዳያችሁት ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላሂ አልዐዚዝ አልሐሚድ ነው። በዚያ በታላቁ ጌታ ስላመኑ እንጂ ሌላ ምንም አድርገው አይደለም ይሄ ነገር እየደረሰ ያለው። ዛሬ ሙእሚኖችን አሳንሶ ማየት አለ። አሳንሶ ማየት፣ የዕልም ሰዎችን የአላህ ሰዎችን ንቆ ማየት። ይሄ ባለበት ሁኔታ አላህ ሱብሓነሁ ወተዓላ ምንዳው ዋጋውን ነግሮናል። ጀሀነም ውስጥ እንዴት እንደሚከፈለው፣ እንዴት እንደሚሳቅበት ይሄን አስቀምጧል አላህ። ይሄ እንግዲህ ከባድ ዋጋ ነው። ከዚህ አያ ጋር ተመሳሳይ የሆነ ሌላ አያ አለ ይላል። ያም እንግዲህ ሱረቱል ሙእሚኑን አካባቢ ላይ በቀጥታ እንየው። ከዚሁ አያ ጋር የተያያዘና ተመሳሳይ የሆነ አላህ ምን ይላል? ቃለ እኽሰኡ ፊሃ ወላ ቱከሊሙን። እነዛ ሰዎች ሲመጡ ጌታቸው አላህ ምን ይላቸዋል? እነዚያን ሙጅሪሞች ካፊሮች ምን ይላል? እኽሰኡ ፊሃ ወደ ኋላ በሉ፣ ወላ ቱከሊሙን አታናግሩኝ ይላል አላህ። አላህ እንዲያናግሩት አይፈቅድላቸውም።
ለምን? إنه كان فريق من عبادي፣ ከኔ ባሪያዎች ምድር ላይ ከፊል የኔ ባሪያዎች ነበሩ፣ እናንተ አካባቢ የኔ ባሪያዎች ንጹህ ባሪያዎች ነበሩ ይላል አላህ። የቁሉነ ረበና፣ እናንተን አልነኳችሁ፣ ጌታችን ሆይ እያሉ የሚለምኑ ሁሌ ጌታችን እያሉ ከጌታችን ጋር ብቻ የነበራቸው ጥያቄ ከአላህ ጋር ረበና አመና፣ ጌታችን ሆይ በአንተ አምነናል፣ ፈግፊር ለና ወንጀላችንን ማርልን፣ ወርሐምና እዘንልን ነበር የሚሉት እነዚህ ባሪያዎች። እናንተን አልነኩም፣ እናንተን ምንም አላረጓችሁ። የእነሱ ጥያቄ ከኔ ጋር ነበር፣ እናንተ ግን አልተዋችኋቸውም። ታዲያ ይሄን ሲሉ ፈተኸዝቱሙሁም ሲኽሪያ ማላገጫ አድርጋችሁ ያዛችኋቸው፣ ያኔ ማሾፊያ አደረጋችኋቸው። ከእናንተ ጋር ባልተገናኘ ሁኔታ ነበር የሚኖሩት። ፈተኸዝቱሙሁም ሲኽሪያ ይሄን ሲል ሐታ አንሰውኩም ዚክሪ የኔን ዚክር እስኪያስረሷችሁ እናንተ በእነሱ መሽጉል ሆናችሁ፣ እናንተም ጌታ ነበራችሁ እኮ፣ እናንተም ነገ ቅያማ ትጠይቃላችሁ፣ እናንተም ነገ መልካም ስራ አስፈልጋችሁና ጀነት መግባት ትፈልጉ ነበር። ይሄን አስረሷችሁ፣ በእነሱ ማሾፍ ላይ ጊዜ ጨረሳችሁ። አንሰውኩም ዚክሪ። ዛሬ ተመልከቱት፣ ሐታ በይነል ሙስሊሚን በሙስሊሞች መካከል ብዙ ሰው በሰዎች መሽጉል ሆኖ ኢባዳን ይረሳል። ኢባዳን ረስቷል፣ አላህን ማምለክ በሌላው ሰው መሽጉል ነው። ሐታ አንሰውኩም ዚክሪ የኔን ዚክር እስኪያስረሷችሁ እነሱ ላይ ስታላግጡ በእነሱ ውጣ ውረድ ይሄን ያዘው ያን ልቀቅ ስትል እንግዲህ ሐታ አንሰውኩም ዚክሪ ወኩንቱም ሚንሁም ተድሐኩን በእነሱ ላይ ትስቁ ነበር፣ በእነሱ ላይ ትስቁባቸው ነበር አለ አላህ። إني جزيتهم اليوم ዛሬ እኔ ምንዳ ሰጥቻቸዋለሁ፣ ዛሬ እኔ ጀዛቸውን ሰጥቻለሁኝ። بما صبروا በታገሱት፣ ያኔ بسبب ما صبروا ባደረጉት ትዕግስት ይኸው ምንዳቸው ጀነት ሆነ፣ ጀነት ሆነላቸው ይላል። هم الفائزون እድለኞቹ እነሱ ናቸው። ዛሬ ተቀይሯል፣ ከትላንትናው ዛሬ ተቀይሯል። ዱንያና አኺራ አንድ አይደለምና እናንተ በእነሱ መሽጉል ሆናችሁ በእነሱ ማላገጥ ላይ ተያይዛችሁ ወቅቱ ሄደ፣ ወቅቱ ሄደ፣ መጣችሁ ወደ አኺራ። ዛሬ ደግሞ የእነሱ ተራ ይሆንና ዛሬ በእናንተ ላይ ያሾፋሉ ነው። ሱብሓነላህ። ይሄ እንግዲህ አላህ ሱብሓነሁ ወተዓላ በምድር ላይ ያስቀመጠው ሱና ነው፣ ሱና ነው። ሰዎች እዚህ ላይ ምንድነው የምናየው ቢባል የሐቅ ደጋፊ መሆን እንጂ ስሜታዊነት ጥሩ አይደለም። ዝም ብለን ወደ አንዱ ተለጥፈን እንዲሁ በአንዱ ላይ ወቀሳን እና በአንዱ ላይ እንዲሁም ደግሞ ማሾፍን እያደረግን ሁሌ እየቀጠልን ከሆነ አደገኛ ነው። ቁርአንና ሐዲስ ላይ መመርኮዝ አለብን። ሙእሚንነት የሚገኘው ከቁርአን ነው፣ ከሐዲስ ነው። በተረፈ ደግሞ መሽጉል መሆን ያለብን በነፍሳችን ነው። ቀድመን ቀድመን የሰው ልጅ እንደው ነፍሱ ላይ መሽጉል የሆነ ሰው ጎበዝ ሰው ነው። እኔ ምን አለኝ? ምን ሰርቻለሁ? እኔ ምን ያህል ዝግጁ ነኝ? በአኺራ ላይ ምን ያህል አሁን ያለሁበት መልካም ስራ ከአላህ ጋር ያገናኘኛል? ስለ ሰዎች ማሰብ ያለበት ዳዕዋ ማድረግ ከፈለገ ብቻ ነው። ስለ ሰዎች ዳዕዋ ማድረግ ሲፈልግ ለሰዎች መንገር፣ ለሰዎች እሱ ያወቃትን ነገር ማሳወቅ ብሎም ሰዎችን መምራት ሲፈልግ ነው። ከዚያ ውጭ ግን አላህ ሱብሓነሁ ወተዓላ አንተ በሰዎች ላይ መሽጉል በሆንክ ቁጥር፣ የሰዎችን አይብ በተከታተል ቁጥር ያንተን ብዙ ይመዛል፣ ብዙ ይመዛል፣ ብዙ ይመዛል። ያ ነገር ተጋልጦ ይቀራል። እየተጎዳዳን እንሄዳለን ማለት ነው። በተለይ ሙእሚኖችን ጥንቃቄ ማድረግ ጥሩ ነው። አላህ ሱብሓነሁ ወተዓላ እዚህም ላይ እንደሚገልጽልን የአላህ ባሪያዎችን ከአላህ ጋር ያላቸውን ግንኙነት እያየን ሌላውንም ቢሆን ማላገጥና ማሽሟጠጥ በሌላም ሰው ላይ ቢሆን ጥሩ ነው ማለት አይደለም። መቼም ከመጥፎ በጣም መጥፎ ስላለ ነው። ከመጥፎ በጣም መጥፎ ስላለ እንደው ጉዳዮችን ማለት ነው ጥንቃቄ ማድረግና የአላህን ባሪያዎች መዳፈር እንደማያስፈልግ ብሎም ደግሞ ማንኛውም የሰራነው ስራ ሁሉ አኺራ ላይ እንደሚጠብቀን ይሄንንም እየመከረን ነው። ማንኛውም ዛሬ ያላገጥነው ነገር ነገ እንደሚላገጥብን ማወቅ አለብን። ዛሬ የምንፈራው ነገር ነገ ይደርስብናል። ስለዚህ አላህ ሱብሓነሁ ወተዓላ ጠጋ ሳንል ይከፍላል፣ ዱንያም ላይ አኺራም ላይ። ስራችንን ማስተካከል እንዳለብን እንግዲህ ይሄ እነዚህ አያዎች ማለት ነው በጣም እጅግ አድርገው ይመክሩናል። እንዲሁም ማለት ነው ከመጀመሪያው አንስቶ በሚዛን ላይ፣ በሙዓመላ ላይ፣ ከሰዎች ጋር ባለን የንግድ ግንኙነት፣ የተለያየ ነገር ግንኙነት ላይ ዓድል መስራት እንዳለብን፣ ፍትሃዊ መሆን እንዳለብን። ፍትሃዊ ምንም ነገር ቢሆን ፍትህ ይወደዳል። ፍትህ ብሎ ማለት ወضع الشيء في محله ነው ይላል። አንድን ነገር ቦታው ላይ ማስቀመጥ፣ ከቦታው ወደኋላ ወደፊትም አግባብ አይደለም። ራሱ ላይ ቦታው ላይ ማስቀመጥ ጥሩ ነው። ዓድል ማለት ያ ነው። አላህ ስብሓነሁ ወተዓላ በዓድል ላይ በርካታ የቁርአን አያዎች መክሯል። ያንን ዓድል የሚጠቀም ሰው መቼም ቢሆን ሐታ ለካፊር ለምን አይሆንም? ለካፊር ለምን አይሆንም? በካፊር መካከል እንኳን አላህ ስብሓነሁ ወተዓላ ፈሕኩም ነው ያለው። አላህ በእነሱ መካከል እንኳን ስትፈርድ በዓድል ፍረዳቸው፣ በፍትህ ፍረዳቸው። እስከ መጡ ጊዜ ድረስ ፍትህ ነው ሊያገኙ የሚገባው፣ ዓድል ነው ሊያገኙ የሚገባው። ካፊር ስለሆነ ሚዛን ላጭበረብረው አይገባኝም፣ ሚዛን ልመታው እንዲሁም ደግሞ ስፍር ላጎልበት አይገባም። የካፊርንም ሐቅ ቢሆን ማን ይበላል? ዙልም ለማንም ለማንም አይቻልም። ዙልም አላህ ስብሓነሁ ወተዓላ በባሪያዎቹ ላይ ሁሉ ዙልምን ሐርሟል፣ በደልን። ስለዚህ ባረከላሁ ፊኩም ይሄንን ነገር እንግዲህ ማለት ነው ተመክረን የምንነሳ ሰዎች አላህ ያድርገን። ጀዐለኒ ላሁ ወኢያኩም ሚመን